በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ አበው ዲያቆናት፣ በዚህ ስፍራ የተገኛችሁላችሁ የወንድማችን የዲያቆን አሻግሬ ወይም ደግሞ የሀሳቡ የዚህ ታላቅ ቅናት ወዳጆችና አጃቢዎች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። ልዑል እግዚአብሔር አምላካችን በእድሜያችን ላይ ይችን ጊዜ ይችን ሰዓት ሰጥቶ በዚህ የመሰለ ርዕሰ ጉዳይ ላይ እንድንወያይ እንድንነጋገር ፈቃዱ ስለሆነልን ክብር ምስጋና ለእርሱ ይሁን። ወንድማችን ዲያቆን አሻግሬ እንኳን ደስ አለ፣ እንኳን ለዚህ ታላቅ በረከት አበቃህ። ለምን በአባቶች የዘወትር ጸሎታችንም አይለየን ነውና ከቅዱሳን አባቶቻችን በረከት እንዲህ በሚለው ደጅ ጥናታችን እንዲህ ባለ ስራ ተሳትፎ ማድረግ ትልቅ ክብርና የማይታይ ማዕረግ ስለሆነ ለዚህ ያበቃህን ልዑል እግዚአብሔርን በማመስገን አንተንም እንኳን ደስ አለህ እላለሁ። ከኔ ቀደም የተናገሩትን ወንድሞች ዶክተር ዮሐንስንም መምህር ይኩኖ አምላክንም እግዚአብሔር አምላክ ቃለ ሕይወት ያሰማልን። እጅግ ላመሰግናቸውም ወዳለው ጥቅልል ባለውና ብዙ ነገር ገላጭ በሆነው ሀሳባቸው እኔንም የተነገረ ላለመናገር ሀሳብ ላለመድገም እግዚአብሔር ይርዳኝ። ከሁላችን ጋር ይሁን አምላካችን። ፍኖተ ሊቃውንት እንደምታውቁት የመጽሐፉ ርዕስ ነው። መምህር ይኩኖ አምላክ በደንብ ስላነሳው እሱም ላይ አልመለስም እንጂ ፍኖት በሚለው ማሳየት የተፈለገው ነገር ብዙ ሀሳብ እንደሚወጣው ግልጽ ነው። ርዕሱ በትክክል የመጽሐፉ ይዘት ገላጭ ነው ብዬ አምናለሁ። የገጽ ብዛቱ 503 ነው። የህትመት ጊዜው ታህሳስ 2016 ዓ.ም ይላል። በዚሁ ዓመት እኔ መጽሐፉን መጀመሪያ ለህትመት እንደበቃ ወንድሜ ቀለም ወርቅ ነው ያሳወቀኝና ያስተዋወቀኝ። እንዳየሁት ፍኖተ ሊቃውንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሊቃውንት የሚያነሳ በእነሱ ዙሪያ የተጻፈ እንደሆነ ሳውቅ እኔም የመጣብኝ ሀሳብ እንዴት ይቻላል ነው። ወዲያው ግን መልሱ እዚሁ ጋር ባለው ነው። ፍኖተ ሊቃውንት ብሎ ቅጽ አንድ ነውና የሚለው እኛንም ተስፈኛ የሚያደርግ የመጀመሪያ ስራ ላይ የመጀመሪያ ደረጃ የሚሰጠው እውቅና ያላቸው ሊቃውንት አባቶችን እንደሚያወሳ ግልጽ ነው። ብዙ ጊዜ እንዲህ አይነት ስራ ሲሰራና ቀጣዩን እኔ በበኩሌ በጣም በጉጉት ምጠብቀው ልክ ወደ ኋለኛው ገጾች ያሉ በእውቅና ደረጃ ስናነጻጽራቸው እንደነ ቅዱስ ያሬድ እነ ቅዱስ አባ ጊዮርጊስ ዘጋስጫ እንደነ በትረ ጊዮርጊስ ያልሆኑ ወደ ኋላ ላይ እና አለቃ መርሻ የመሳሰሉ በተለያየ መንገድ ለመነሳት የተነሱ ነገር ግን በደንብ ተዘርዝሮላቸው ተተርኮላቸው ያልታወቁ አባቶችን እንዳነሳው ሁሉ ቅጽ ሁለት ሲሆን ደግሞ ብሎ ብዙ ነገር ተስፋ ማድረግ መገመት ስለሚቻል በጣም ተስፋ አደርጋለሁ፣ በጉጉትም እጠብቃለሁ። እግዚአብሔር ወንድማችንም ለዛ ያብቃልን። አጻጻፉ እኔ በጣም ምቾት የሰጠኝ ለንባቤ በመጻሕፍት ጥቆማው፣ በጥናታዊ ጽሑፎች መታገዙ፣ በምንጭ ደረጃ መጽሔቶች፣ ጋዜጦች፣ የማይክሮፊልም መረጃዎች፣ በጡመራ መድረክ ጽሑፎች፣ የቃል አስረጂዎች፣ ምንጮች በሚገባ የተደራጀ መጽሐፍ ነው። ከዚህ እስከዚህ እንደው ይሄን ቢያካትት ኖሮ አላየውም የገሌን እስካይባል ድረስ በጣም ብዙ እና ጠቃሚ ርዕሰ ጉዳዮች ለጉዳዩ በትክክለኛ ግንኙነት ታዋቂ የሆኑ ምንጮች ጥቅም ላይ ውለውበታል በመጽሐፍ ውስጥ ማለት ነው። ሌላው ለመጥቀስ ያህል ብቻ ነው ወይ የሚሉም ደግሞ ጸሐፊዎች ላይ የሚነሳ ብርቱ ጥያቄ ስላለ አጠቃቀሱ ምን አይነት ነው የዲያቆን አሻግሬ የሚለው እንደው ትንሽ ለገመገመ ሰው ራሱ እንደ ቅድም ፍኖት የሚለውን ላለማብራራት መታቀቤ በተገለጸ ውስጥ ይሁንና በዛ መንገድ ውስጥ አባቶች የቀደሙቱ መደቡን ለመነጋገር እንሞክራለን። ቀጠል አድርጌ የትኛው መደብ ውስጥ ነው ይሄን መጽሐፍ የምናካትተው ከቅድስት ቤተ ክርስቲያናችን መጽሐፍት እንዲሁም ከቀደምት የቤተ ክርስቲያን ጽሑፋዊ ሀብቶች የቱጋ ነው የሚመደበው የሚለውንም ለማየት እንደምንሞክረው በዛም ተመድቦ ደግሞ በውስጡ ከላይ ሳዩት ትሁት አቀራረብ አለው መጽሐፉ። እንደ አባቶቹ ሕይወት አይነት በትህትና ቀርቦ በውስጡ ያሉት ሀሳቦች ግን ጠንካራ ተግሳጽ አለባቸው።
ይሄም ቅድም የተገለጠው ማለት ትንሽ እውቀት የምትሰራው የምታመጣው ትልቅ ጉዳት የኛ ዘመን መገለጫ ነው። ትንሽ ማወቃችን የሚያመጣው ትልቁ ጉዳት ግን ብዙ በማወቃቸው ያን ጊዜ መፍትሄው የታወቀበትን ነገር ነው በመጽሐፍ ውስጥ የምናገኘው። ማወቃቸው አዋቂ ነኝ በሚል አንዳችም ድፍረትና ትምክህት ያልተገለጠበት ቅድም በተገለጸው የመምህር አካለ ወልድ ሙሉ ሕይወት ከጉባኤ ጉባኤ ልክ እንደ ደቀ መዝሙር እንደ ተማሪ የተሻለ መምህር አለበት ወደ ተባለው ሁሉ ማሰስ ነበር። እንደ ጀማሪ ተማሪ ራሳቸውን ደብቀው ኋላ ሲታወቅባቸውም ተሳቀው ለምን ይሄ ሁሉ ጥረትና ድካም የሚለው ከዛ የምንማረው ዛሬ ያለንበት የሚነጻጽረውና በዕቅበተ እምነት ረገድ ይሄ አጠቃላይ ኦርቶዶክሳዊውን ሕይወት እኛ የተገነዘብንበትን ነገር ይጠይቃል፣ ይገስጻል። መጽሐፉ እንዳልገባን በትክክል እንድናውቅ የሚያደርግ መጽሐፍ ነው ብዬ አስባለሁ። ይሄ ጥቅል ፍረጃውን ይቅርታ አድርጉልኝ። ያው መቼም በበዛው መናገር ይሉ የለ ሊቃውንትና የዛ አይነት ነገር ሆኖ እንጂ አሁንም መቼም እያሃድጋ ለሀገር ዘንበለ አሐዱ ኄር ቃሉ የታመነ ነው እና ምንጭ አጠቃቀሙን ሳነሳ የታየኝ እግረ መንገድም ላነሳው የሞከርኩትም ማፋጨት ነው። እገሌ ያለው እንዲህ ነው፣ እገሌ ያለው ለመጥቀስ ያህል ብቻ ለመሆኑ የሚታወቀው እኔ ግን ይላል። ልክ ዶክተር ጓለ እንዳሉት ወይ ለአንብሮ ወይ ለተቃርኖ ብቻ ላስተጻምሮ አይደለ ከሶስቱ ነገሮች አይወጣምና እገሌ ያለ ብሎ ማለፍ ብቻ በቂ እንዳልሆነ እሱ ያለውን አልቀበልም ብቻ ማለትም እንዲሁ እንዳልሆነ በምክንያት ከዚህ ይሄ የተሻለ ሐሳብ ነው፣ ሁለቱም ሊታረቁ የሚችሉ ሐሳቦች ናቸው፣ በዚህ ብሎ ወደ ተሻለው ነገር መምራት ነው። ርዕሱ እንደሚያመለክተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሕይወትና ትምህርት የሚያስቃኝ ከዚህም ልንማርባቸው የምንችላቸውን ቁም ነገሮች የሚዳስስ መጽሐፍ ነው። አጠቃላይ ይዘቱ በሶስት ክፍሎች የተዋቀረ፣ የመጀመሪያው ክፍል የመጽሐፉን ወይም ፍኖተ ሊቃውንትን የማንበብ ጠቀሜታ ዶክተር ዮሐንስ የዳሰሰው ምን እንደሆነ በተለያዩ አስረጂ ሐሳቦች የቀረበበት ነው። ለምን ያስፈልጋል የሚለውን። ሁለተኛው ክፍል ሰፊው የመጽሐፉ ሽፋን ቀደም ሲል የተጠቀሱት 23ቱ ሊቃውንት የተዘረዘሩበት ወይም ታሪካቸው ሕይወታቸው የተተረከበት ነው። ሶስተኛው አጠር ያለው ክፍል የማጠቃለያ ሐሳብ የያዘው ወይም የመደምደሚያ ሐሳብ የያዘው ክፍል ነው። የዚህ መሰል መጽሐፍት ቀደም ሲል እንዳልኩት መደባቸው ነገረ አበው ነው። ፓትሮሎጂ ወይም የትምህርት አበው የምንለው ሆኖ ልክ በዛው አሰረ ፍኖት ወይም ፍኖተ ሊቃውንት እንዳለው በዛው አይነት አቀራረብ እገሌ ብሎ ሕይወታቸውን ከልደት እስከ እረፍት እስከ እልፈት ያለውን በመካከል ያለውን የትምህርት እድገት፣ የሕይወት ተጋድሎ፣ የመምህርነት ሕይወት ያስቃኛል። በተጨማሪም ጽሑፋዊ አበርክቶ ያላቸውን እንደ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ የመሳሰሉ ታላላቆቹ አባቶችንም እንዲሁ በዝርዝር ጽሑፎቻቸው ውስጥ የማስቃኘትን ትልቅ ጠቀሜታ ያበረክታል ማለት ነው። ይህ ለምን ይጠቅማል? ሙሉም ባይሆን ትንሽ የዶክተር ዮሐንስን ሐሳብ ብደግም የሊቃውንትን ፍኖተ ሕይወት ማጥናት ትናንትን ከዛሬ ዛሬን ደግሞ ከነገ ቃል በቃል ነው የወሰድኩት ከራሱ ከዲያቆን አሻግሬ። ዛሬን ከነገ ነገን ደግሞ ከዛሬ ያገናኛል ማለት ይሄ ትልቅ የጎደለን ነገር ነው ብዬ አስባለሁ። ቤተ ክርስቲያን ያለፈችበትን ውጣ ውረድ ተረድተን ከትናንት ለመማር ለነገ መንገድ ለማበጀትም ይጠቅማል ይላል። ይሄ ታሪክ ትልቁ ፋይዳው ነው። ፍኖተ ሊቃውንት ሲል በታሪክ አተያይ እና እንደ ታሪክ ጠቀሜታው ምንድነው ሲባል ማያያዣ ነገር ማግኘትና ያንን መጠቀም ማለት ነው። አሁን ሁሉን ነገር ራሱ የሚጀምረው የሚመስለው ሰው ባለበት ጊዜ ላይ እኛ አይደለንም መስራቾች፣ የኛም አይደለም የምናነሳው ሐሳብ ሁሉ የዚህ ሐሳብ ባለቤት ምንጩ በተግባርም የኖሩበት ያሳዩት የቀደሙ ሊቃውንት ይህን የመሳሰሉ የትትና አርአያዎች የሕይወት አብነቶች ይህን ያህል እያሉ የሚለውን ወቀሳ በመጽሐፍ ውስጥ በደንብ በአካል ገዝፎ የሚታይ ስለሆነ ይህ ሐሳብ ኦርቶዶክሳውያን በልዩነት እንደ ትልቅ ሀብት የሚቆጥሩትን ቀጣይነትን በጉልበት ያውጃል። እነዚህ ሊቃውንት አባቶች የነበሩበት ዘመን በብዙ ማሳያዎች አሁን ካለንበት ዘመን ርቋል። ነገረ እውቀት በራሱ የእውቀት ማግኛ መንገዶች እንዲሁ የተግባር መገለጫዎቹና አሁን አዋቂ ያላዋቂ ልዩነቶች በምን መስፈርት እንዴት ባለ ሁኔታ የሚሉት ሁሉ ንትርኮች ለእውቀት የሚከፈለው ዋጋ ጭምር ተለያይተዋል። ማለት የቅድሙ ሐሳብ ነው። ይሄ ምንድን ነው የምንከፍላቸው ዋጋ? ለትልቁ ሊቅ 200 ብር፣ ያኛውን ስሙን ማልጠራው ደግሞ እንግዲህ መቼም ዓለም ሰሊያሁ ያፈቅር። እነዚህ ደግሞ ከዓለም አይደሉም። ዓለምን ንቀው ከዓለም በላይ የሆነውን ግን ዓለም ደግሞ የማያውቀውን ስለወደዱ በዚህ ደረጃ ዝቅ ብለው የሚኖሩት እነዚህ አባቶች ለአማናዊ እውቀት መስዋዕት ሆነዋል። መስዋዕትነት ከፍለዋል። መገለጥን በእምነት የተቀበሉ። ይህም ማለት ምንድን የእውቀት መሰሪያ መንገዱን ራሱ እውቀቱን የሚያደራጁበት መንገድ አሁን በምናስበው አይነት ያልሆነ ከእግዚአብሔር ያቺን የምትጠበቀውን ዕለትና የምትመጣውን መገለጥ ለማግኘት በጾም በጸሎት የነበራቸው ተጋድሎ ሰው እንዲሁ በተፈጥሯዊ አዋቂነቱ ሊደርስባቸው የማይችላቸውን እነዚያን የተለዩ ምስጢራት መድረሻ መንገዱን ለይተው አውቀው በዛው የተጋደሉት ተጋድሎ ለኛ ያለው ምስክርነትና አብነት ከዚህ እስከዚህ የሚባል አይደለም። ስለዚህ እውቀትና ሕይወት የተዋሃዱላቸው የተለዩ አባቶችና የዛሬ ሕይወታችን ምስክሮች ብለን መውሰድ የምንችላቸው አባቶች ናቸው። እውቀትና ሕይወት የተዋሃዱላቸው፣ አዋቂው ኦርቶዶክሳዊ ሕይወትና በዛ ልክ የሚጠበቀው ማንነት የጎደለው፣ አላዋቂው በዛኑ ያህል ደግሞ ቀደም ሲል የተነሱት ሐሳቦች ያሉበት ይህን ሁሉ ጥልፍልፍ የሚፈታ። ወደ መቅድሙ መለስ ስንልም እንዲሁ ተጨማሪ ምክንያት በጸሐፊው ተገልጾ እናገኛለን። ለምን ለሚለው በዚህ መጽሐፍ የተካተቱት ሊቃውንት ይላል በሊቅነታቸው ብቻ ሳይሆን በፍርድ ጠንቃቂነታቸው የማያደሉ ማለት ነው። በቃ ገሌ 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 ብለው የማያደሉ ማለት ነው። በአንድ ቦታ ላይ ጸሐፊው ለጊዜ ጥንቃቄ ስል ብተወውም ግን ደግሞ የሚያሳሳ ሐሳብ ብዬ የማስበው ያንተ ተግባር አገር መምራት ነው ብለው ሊቁ አጼ ፋሲለደስን የገሰጹበት አንድ ሐሳብ አለ። ጣልቃ ገብነት በቤተ ክርስቲያን ጉዳዮች ላይ ከጉልበተኞች ሲበዛ ተው፣ ያንተ ተግባር አገር መምራት ነው፣ እዚህ ውስጥ ገብተህ አትፈትፍት። የቅባቶች የጸጋዎች መገንገንና በተዋህዶ ላይ የተነሱበት ያን ጊዜ የፖለቲከኞቹ ጣልቃ ገብነት እና ተውባይ በሚያስፈልግበት ጊዜ ደግሞ እንዲህ አይነቱ ጥባት ማለት ነው። አሁን የምናያቸው አድርባይነቶች መሰረት የሌላቸውና አራያነቱ ከነገሌ ተብሎ የማይጠቀስላቸው መሆኑን ለኦርቶዶክሳዊ ሕይወት እንክርዳድ መሆናቸውን የሚያሳየው እንደዚህ ያለው አቀራረብ ማለት በውስጡ ያለው ጠንካራ ተግሳጽ ያልኩት ይሄ ነው። መቼም ለሚገባው ይገባዋል። ይሄ ራሱ አንዱ ትልቁ የሰውነት ጸጋ ስለሆነ ይሄን ነው። በዚህ መጽሐፍ የተካተቱ ሊቃውንት በሊቅነታቸው ብቻ ሳይሆን በፍርድ ጠንቃቂነታቸው፣ ለድሃ ጠበቃ በመሆናቸው፣ በአኗኗራቸው እንከን የማይገኝባቸው በመሆናቸው፣ በተለይ ችኛይቱ በአኗኗራቸው እንከን በሰው ሰውኛው መስፈርት የሱን የባለቤቱን ያው እሱ ባወቀ በዚህ አውድ ሊቃውንት ያልኩት ይላል በእውቀትም በምግባርም እንከን የሌለባቸውን ነው እንጂ ወይም ደግሞ የቤተ ክርስቲያንን ልዕልና አጉልተው ሲያሳዩ የኖሩትን። እቺን ስናገርም ቀደም ሲል ሳነብም ውስጤን የሆነ ንዝረት ይሰማኛል። የቤተ ክርስቲያንን ልዕልና አጉልተው ሲያሳዩ የኖሩትን ማለት እኔነትን የግል ማንነትን ሳይሆን የቤተ ክርስቲያን ልዕልና በነገራቸው ሁሉ ማለት ነው። ይሄ ትልቁ ጉድለት አሁን ላለው ቤተ ክርስቲያን በእንዴት ያሉ ሊቃውንት ስትመራ እንደኖረች ማሳያ የሚሆን ነው ይላል። በእንዴት ያሉ ሊቃውንት ስትመራ እንደኖረች ከኔ ይልቅ ቤተ ክርስቲያን ያስቀደሙ እዚህ ድረስ መሰጠት የነበራቸው ይልና ወደ ሊቃውንቱ ዝርዝር ሐሳብ ሲገባ ራሱ ልክ እንደ ታሪኩ ፍሰት ከአባት ወደ ልጅ የሚሄድ ትልቅ ማስተሳሰሪያ ያለው አቀራረብ ነው። ቅዱስ ያሬድ ነው የመጀመሪያው። አባ ጊዮርጊስ ዘጋስጫ ናቸው ሁለተኛው። ሁለቱም ዳግማዊ ቄርሎስ ይባላሉ። እንዲሁም ደግሞ በሀገራዊ አተያይ አንዱ ባንዱ አባ ጊዮርጊስ ዘጋስጫ ዳግማዊ ያሬድ ይባላሉ። እንዲህ አይነቱ ቅብብሎሽ በአቀራረብም በግልጽ የታየ ሆኖ ቅድም ባልኩት ደግሞ ያልታወቁ ታሪኮች፣ በተዛባ መንገድ የተገለጹ ሁኔታዎች፣ መታረም ያለባቸው አንዳንድ ምንጮች ጭምር ተፋትገው ተፋጭተው የቀረቡበት ድንቅ አቀራረብ ያለው መጽሐፍ ነው። ሁለቱም ላይ በአንድ ላይ ያሳያቸው ጸሐፊው ለእኛ ትልቅ ጠቀሜታ ያሳያል ያመጣል ብዬ የማስበው ለሁሉም ሊቃውንት እንደሚሰራም እንደዚሁ የእውቀት ምንጭ ምንድን ነው? ይሄ ብርቱ ጥያቄ ነው። አሁን እውቀት ማግኛው መንገድ ምንድን ነው? ኬትስ ይመነጫል? ወዘተ የሚለውና እንደ አጋጣሚና ዝም ብሎ እንደ መወራረስ በሚመስል ሁኔታ አብዛኞቹ ሊቃውንተ ቤተክርስቲያን ላይ ይነሳል። ትምህርት አልገባ ብሏቸው እንደዚህ ተቸግረው ኋላ በዚህ አጋጣሚ አንድ ነገር ተገልጦላቸው የሚለውን በተለይ በቅዱስ ያሬድ በአባ ጊዮርጊስ ዘጋስጫም እንደዚሁ እና በዛች የቅዱስ ያሬድም እዚህ ግንቦት 11 ቀን በሚተረከው ታሪክ ውስጥ አንድ ዛፍ ጥላ ስር ቁጭ ብለው በአንድ ትል ተምረው መልዕልተ ጉንደ ኦም ነጺሮን ዘያርግ ጼም ለትምህርተ መጽሐፍ ገብአ እምኀበ ኮነ ነፋጼ ያቺን ትንሽ ነገር አይተው ቀድመው እንደዛ ወደ ተመረሩበት ነገር በቃ በተለየ ቁርጠኝነት የተመለሰበትን ነገር ያሳያል። የአባ ጊዮርጊስ ዘጋስጫ ደግሞ ልዩና ተአምራዊ የሆነ ገጠመኝን ያነሳል። በተለይ አንድ ቀን እመቤታችን ከመልአኩ ዑራኤል ጋር ለቅዱስ ጊዮርጊስ ተገልጣ ልጄ ጊዮርጊስ ሆይ አይዞህ፣ እውቀት የተሰወረብህ ትምህርት የማይገባ ሆነ ሳይሆን፣ ትልቅ ነጥብ ነው። ትምህርት የማይገባ ሆኖ ሳይሆን ሰው ነውና የእግዚአብሔር ድንቅ ተአምር በአንተ ይገለጥ ዘንድ ነው። ሰው በተፈጥሮ ለባዊው ፍጥረት አዋቂ ሆኖ የተፈጠረው በሚችለው ልክ የሚያውቃቸውን ሊያውቅ ጸጋ የተሰጠው ሰው ያውቃል ነው። ግን እግዚአብሔር ድንቅ ስራውን ሊገልጥባቸው የመረጣቸው እንዲህ አይነት ሰዎች ደግሞ በሕይወታቸው እንደዚህ አይነት አጋጣሚዎች ለትምህርት ይቀርባሉ። እንዲህ ነበረ፣ ከዚህ በሚደንቅ አይነት ሽግግር ወደዚህ መጣ የሚሉትን ነገሮች ያሳያል በራሱ ማለት ነው። አሁንም አለችው ለ7 ቀናት በጾምና በጸሎት ራስህን አንጻ በማለት ነግራው ተሰወረች ይላል። አንጽሖ መንፈስ ለአብርሆ ልቡና ቀዳሚው ነው አይደል? በኦርቶዶክሳዊ መንፈሳዊነት ትምህርት ለአብርሆ ልቡና አንጽሖ መንፈስ ይቀድም፣ ወይም ደግሞ አንጽሖ ነፍስ፣ አንጽሖ ርዕስ ብንለው በአጠቃላይ ማለት ራስን ንጹህ ማድረግ፣ ያ ማለት ለእግዚአብሔር የተመቸ ሕይወትና ማንነት ባለቤት መሆን ማለት። በዛን ጊዜ መገለጥ ሲመጣ መገለጥን ደግሞ እንዳጋጣሚ ሳይሆን በእምነት ይህማ ከእግዚአብሔር ነው ብሎ በአንድ ትል መማር ማለት ይሄ ነው እንጂ እንዴት በአንድ ትል እንዲህ አይነት ትልቅ መገለጥ ሊሆን ይችላል? ይህ ሁለት አይኖች ይኖራሉ። አንደኛውና ለልዩ ምስጢር የታደለው አይን ማየት የሚችለው ይሄኛውን ብቻ ነው። ለ7 ቀናት በጾምና በጸሎት ራስን አንጻ ይላል። አባ ሕርያቆስም ያለው ይሄ ነው። ይስን ወይ ገባ በትካትላዊ ይልና ሰው ሞክሮ ማወቅ የማይችለውን ለማወቅ ለምን የልጅሽን የጌትነቱ መጋረጃ ስላለ አቅቶት ወደ ቀደመ አኗኗሩ ይልና ወይዜኒ ንስስ በያቲሁ አንስ አንመራመር ለመጠናቀቅ አንሞክር ይልና ናጥሪን ከትትና ዘምስለ ንጽህና ነው። እነዚህም የአንጽሖ መንገዶች ናቸው። ናጥሪን ከትትና ዘምስለ ንጽህና፣ ያን ጊዜ የምንፈልገው ይሆናል አብርሆት ወይም ደግሞ እውነተኛው አብርሆ ልቡና እግዚአብሔርን በጥቂቱ በግብረ ባህሪ የማወቅ ጸጋ ይሰጠናል ነው። እነዚህ አባቶች ሕይወታቸው ይህ ነው። ራሳቸውን በዚህ ልክ ለእግዚአብሔር መገለጥ ምቹ ማድረግ፣ በየደረጃው ለሚያድገው የመገለጥ ውጤት ለሆነው የቤተ ክርስቲያን ትምህርትና እውቀት አሁንም ራሳቸውን ለምለም መሬት፣ ዘር የምታበቅል ፍሬ የምትሰጥ መሬት አድርጎ ማዘጋጀት ማለት ነው። ከተሰጠኝ ጊዜ አንጻር እዚህ ጋር ላብቃና አጭር መልእክቴ ግን መልእክት ሳይሆን ቁጭት ነው። በነገራችን ላይ መጽሐፉን ባነበብኩ ጊዜ የተሰማኝ ስሜትና እዚህ የሳልኩት ስዕል ስመጣ ያገኘው ተጣልቶብኝ ሳልናገረው ይቅር ወይስ ልናገረው ሚል ሙግት ውስጥ ገባውና መቼም የመጣው አይወቀስም አይደለ? ግን ለምዶብን ሁል ጊዜ የመጣው ላይ ነውና ባይሆን የዛሬው ጉድለት በሚቀጥሉት ጊዜያት እንዲካካስ ይህን የመሰለ መጽሐፍ አገኘን፣ ዛሬ በሱ ላይ ተነጋገርን፣ አነበብን፣ ሁላችሁ ብታነቡት ብሎ የሚለውን መልእክት ማዳረስ ባይሆን የብስራት ነጋሪ ቃል አይነት ሁላችሁ ብታደርሱት ደስ ይለኛል ማለት። በመሰል አጋጣሚዎች በብዙ ድግግሞች ተገኝቻለሁ። እንዲህ ያለ ውሱን ቁጥር ግን እንደዚህ ለመሰለ መጽሐፍ አልገጠመኝም። ምስክሮች አሉኝ። ያው በመሰል አጋጣሚዎች የተለመዱ ፊቶችና እኔ ከምናገር ቢናገሩ የሚያምርባቸው ሊቃውንት ባሉበት ነው እየተናገርኩ ያለሁት። ግን ደግሞ ቁጭቴን ዝም ባልል እባካችሁ ሁላችሁም ይሄን አደራ ውሰዱና መጽሐፉ እንዲነበብ፣ ይሄ አሁን የ Intellectual History of Ethiopia ብለው ብዙ ጸሐፊዎች የሚያበላሹት ታሪክ እርምት ማለት መፈለግ ቢያስፈልግ ይሄ ነው። የኢትዮጵያ የእውቀት አደረጃጀት አሰራር ታሪክ የሊቃውንቱ ምንድ ቅብብሎሽ ታሪክ ተብሎ ቢሰራ በዚህ አይነት መልኩ ነው። ግን Intellectual History of Ethiopia ተብሎ የሚጻፈው የ1960ዎቹ ላይ የሚጀምረው ታሪክ ምን ያህል ጉድለት እንደሆነ አስባችሁ እናንብበው፣ ላላነበበውም ለማድረስ እንዲሁን ሞክር። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።